አሁን ይሄንን ድንጋይ ትይዝና ሜዳ ላይ ትወጣለህ አሉት። እሺ ዋጋው ስንት ነው ብለው ሲጠይቁህ ሁለት ጣትህን ዝም ብለህ አድርግበት፣ ከዛም በኋላ የሚሉህን በፍጥነት እየሮጥክ መጥተህ ትነግረኛለህ አሉት። ተስማማን? አዎ። እሺ ይዘህ ሂድ። ልጅ ወጣ በንጋታው ወደ ገበያ። ያን በጣም የሚያምር የከበረ ድንጋይ ሜዳ ላይ ቁጭ አደረገው እና ሁለት ጣቱን ላዩ ላይ አስቀመጠበት። አንድ መንገደኛ መጣ። ይሸጣል? ስንት ነው? $2 ነው አለው። ልጅ አልመለሰም። እየሮጠ ወደ አባቱ ሄደና አባቢ፣ አቤት፣ የሰጠኸኝን ነገር ቁጭ ብዬ እኮ አንዱ ሰውዬ ገዢ መጥቶ ስንት ነው ሲለኝ እኔ ዝም አልኩት። እሱ ግን ስንት እንዳለኝ ታውቃለህ? አላቅም። $2 ነው አለኝ። ስንት ልበለው አለው። ልጄ በጣም ጥሩ ነው። አሁንም ይሄንኑ ድንጋይ ይዘህ ወርቅ ቤት ትሄዳለህ። ከዛ ለወርቅ ቤቱ ትሰጠዋለህ። ስንት ነው ሲልህ ሁለት እጅን ታስቀምጥበታለህ አለው። አስደናቂ ነው። በማለዳም እንደዚሁ ተነስቶ ወደ ወርቅ ቤት አመራ እና የወርቅ ሚዛኑ ላይ አስቀመጠው። ወርቅ ባይኖረውም እሱ ስንት ነው አለው። ወርቅ ቤቱ የሚሰራው ሰው ሁለት ጣቱን አስቀመጠበት። $2,000 ማለት ነው አለው። አሁንም ነውም አደለም አላለም። እየሮጠ ወደ አባቱ ሄደን አባቢ፣ አቤት። ይገርማል፣ ወርቅ ቤት ሂድ አልከኝ አይደል? አዎ ወርቅ ቤት ሄጃለሁ እና ሁለት ጣቴን ሳስቀምጥበት $2,000 ነው አለኝ። ምን ልበለው አለው። በጣም ጥሩ ነው። አሁን ደግሞ የከበሩ ድንጋይ የከበሩ ማዕድናት የሚሸጥበት ቦታ ትሄድና አሁንም ሁለት ጣትን ታስቀምጥበታለህ አለው። እሺ ማልዶ እንደዚሁ ተነሳና የከበሩ ድንጋይ የሚሸጡበት ቦታ አመራ እና ይሸጣል፣ ስንት ነው ሲለው ሁለት ጣቱን አስቀመጠበት። $200,000 ነው አለው። እየሮጠ መጣና አባቢ፣ አቤት፣ $200,000 ነው አለኝ አለው። አባት እንደዚህ ብሎ መለሰ። እኔም እንዲህ ብዬ ልበላችሁ፣ ዋጋችሁ የተገኛችሁበት ሰፈር፣ ድንጋይ ሰፈር ከተገኛችሁ ዋጋችሁ እንደዛው ነው። ወርቅ ሰፈር ከተገኛችሁ ዋጋችሁ እንደዛው ነው። የከበረ ድንጋይ የከበረ ሰፈር ከተገኛችሁ ዋጋችሁ እንደዛው ነው። ብሔር ሰፈር ከተገኛችሁ እያደረጉ ባሉበት ሂደት ውስጥ፣ ባሮችን እያስመለጡ ባሉበት ሂደት ውስጥ በጣም የከበደዎት ነገር ምንድን ነው ብሎ interview አደረጋቸው። ምን ብለው እንደመለሱ ታውቃላችሁ? ባሪያ የነበረን ሰው ነፃ ነህ ብሎ ማሳመን እጅግ በጣም ከባድ ነበር። እጅግ በጣም